ላይ የተጠኑት ሶስቱ ግድቦች። ነገሩ ተካሯል። ግብፅም ተጨንቃለች። ኢትዮጵያ በአባይ ላይ አዳዲስ ፕሮጀክቶችን መጀመር የሚያስችላት የዝግጅት እንቅስቃሴ ላይ መሆኗ ተሰምቷል። ይህም ግብጾችን ክፉኛ አስደንግጧል። ኢትዮጵያ በአባይ ላይ ከህዳሴው ግድብ ሌላ የሶስት ግድቦች ጥናት በእጇ ላይ ይገኛሉ ነው የተባለው። በተለይም ሶስቱ በአባይ ላይ የሚገነቡ መሆናቸው ነገሮች የበለጠ እንዲካረሩ ምክንያት ይሆናሉ ነው የተባለው። ከልማት ባሻገር ፖለቲካዊ ፍልሚያው በርትቷል። ይህንን ጉዳይ ዘርዘር አድርገን እንመለከተዋለን። አብራችሁን ቆዩ። በዓለም ላይ እንደ ሀገርም እንደ ሕዝብም ባላንጣ የሆኑ ሀገራት አሉ። አንዳንዶቹ ጥላቻዎች ሊሻሩና ሊታረቁ የሚችሉ ሲሆን ለአብነትም ከ6 ዓመታት በፊት በርካታ ድረገጾች በጣም የሚጠላሉ ሀገሮች በሚለው ዝርዝር ውስጥ ኢትዮጵያና ኤርትራን ቀዳሚ አድርገው አስቀምጠው ነበር። ይሁን እንጂ ከ6 ዓመታት በፊት ኢትዮጵያና ኤርትራ ታርቀው ጥላቻቸው ስር የሰደደ እንዳልሆነ ለማሳየት በቅተዋል። ጸቡ፣ ልዩነቱና መለያየቱ በሁለቱ ሀገራት መንግስታት እንጂ በህዝቦች መካከል እንዳልሆነ የሁለቱ ሀገራት ድንበር ሲከፈት የነበረው ትዕይንት ሕያው ምስክር ሆኗል። አሁንም መልሶ የተዘጋው በፖለቲከኞች እንጂ በቂ ምክንያት ኖሮ ተብሎ አይገመትም። ነገር ግን በዓለም ላይ መቼም ሊታረቅ የማይችል ባላንጣነት ያለባቸው ሀገራት አሉ። እስራኤላውያንና ፍልስጤማውያን፣ ህንዶችና ፓኪስታኖች፣ ጃፓኖችና ኮሪያዎች አሉ። ከአፍሪካ ደግሞ ግብፅና ኢትዮጵያ ቀዳሚዎቹ ናቸው። ሁለቱ ሀገራት በታሪክ ረጅም ዘመን ሀገር ሆነው ጸንተው ኑረዋል። በሺህ ዓመታት ታሪካቸው ሲዋጉ እንጂ ሲፋቀሩ አይታወቅም። የሁለቱ ሀገራት ባላንጣነት ያለፉትን ሺህ ዓመታት ነበረ፣ አሁንም አለ። ቀጣይም ባላንጣነታቸው ይቀጥላል። ለማሻሻል ሙከራ ቢደረግ እንኳን ግንኙነታቸው ሊሰምር አይችልም። ቢችልም ጊዜያዊ ብቻ ይሆናል። ግብፅና ኢትዮጵያ ታሪካዊ ባላንጣዎች ናቸው። አንዳንድ የታሪክ መዛግብት እንደሚገልጹት ግብፅ ኢትዮጵያን ለማንበርከክና ለመውረር ከ10 ጊዜ በላይ ሙከራ አድርጋለች። ነገር ግን አንድም ጊዜ ድል ማድረግ አልተቻላትም። ኢትዮጵያ በአፄ ምኒልክ ዘመነ መንግስት ጣሊያንን አድዋ ላይ ከደመሰሰቻት በኋላ ግብፅ ወደ ኢትዮጵያ ጦር ማዝመት ፍጹም ድል እንደማያስገኝላት ደምድማ ከ1874 በኋላ ጦር ልካ አታውቅም። የመጨረሻውን የግብፅ ጦርነት ያካሄደው እስማኤል ፓሻ ሲሆን በአፄ ዮሐንስ ዘመነ መንግስት ጉንደትና ጉራ፣ በአፋሮች አፋር ላይ፣ በምስራቅ ደግሞ ሐረርጌ ላይ ተመትቶ ቀርቷል። ከዚያ በኋላ የግብፅ ጦር የኢትዮጵያን ድንበር ረግጦ አያውቅም። የሁለቱ ሀገራት ፍጥጫና ፍልሚያ ግን መንግስታት ሄደውና ዘመናትም አልፈው አሁንም ድረስ ቀጥሏል። ለሁለቱ ሀገራት የዘመናት ባላንጣነት እንደ ምክንያት የሚነሳው የአባይ ወንዝ ነው። የሁለቱ ሀገራት የባላንጣነት ምክንያት ደግሞ ግብፅ በአባይ ላይ የምትከተለው የውሃ ፖሊሲ ነው። ካይሮ ዛሬም ድረስ አባይ የኔ ብቻ ነው የሚል ድምዳሜ አላት። ኢትዮጵያ ይህን ነገር ፈጽሞ አትቀበለውም። ለዚህም የህዳሴውን ግድብ ሰርታ ግብፅ ይደርስ የነበረውን 62 ቢሊዮን ሜትር ኪዩቢክ ውሃ ገድባለች። ካይሮ ይህ ውሃ የኔ ድርሻ ነው ብላ ነው የምታምነው። ግብፅ የህዳሴውን ግድብ ማስቆም ባለመቻሏ ታሪካዊ ሽንፈት አድርጋ ነው የምትቆጥረው። ለኢትዮጵያ በአንጻሩ እንደ ታሪካዊ ድል ተደርጎ ይቆጠራል። ግብፅ አሁንም ክሷና ጩኸቷን አላቆመችም። አሁን ያለ የግብፅ ፍላጎት ኢትዮጵያ ከዚህ በኋላ በአባይ ወንዝ ላይ ምንም አይነት ግድብ ወይም ፕሮጀክት እንዳትሰራ ማስፈረም ይሆናል። ይሁን እንጂ ኢትዮጵያ ይህን አልቀበልም በማለቷ እየሆነ ያለውን ውጥረት እዚህ ላይ እንዲደርስ አድርጎታል። ግብፅ በሶማሊያም ትምጣ በጅቡቲ፣ በኤርትራም ትግባ በሱዳን ጉዳዩ አባይና ኢትዮጵያ ብቻ ናቸው። እንኳን የኢትዮጵያ ጎረቤቶችን ቀርቶ አረብ ሊግ እንኳን ስትሄድ የመጀመሪያ አጀንዳዋ የሚሆነው የአባይ ጉዳይ ነው። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ስትገባም ጉዳዩ አባይና አባይ ብቻ ነው። ኢትዮጵያ አባይን ማልማቷ በህዳሴው ግድብ ላይ እንዲያበቃ ትፈልጋለች። ነገር ግን ይህ የማይቻል እየሆነ መጥቷል። ኢትዮጵያ በአባይ ወንዝ ላይ ተጨማሪ ፕሮጀክቶችን ስለማሰቧ ተሰምቷል። እነዚህ ፕሮጀክቶች የአዋጭነት ጥናታቸው ተጠናቆ እንዴትና የት መገንባት አለባቸው ተብለው ተለይተውም ተጠንተው የተጠናቀቁ ሶስት ግድቦችም አሉ። እንደሚታወቀው በአባይ ላይ አራት ግድቦች የተጠኑት በአሜሪካን ባለሙያዎች ነው። አሁን የተገነባው የህዳሴ ግድብ የተቀረጸው በዚያን ወቅት ነበር። አሁንም ኢትዮጵያ ቀሪ ግድቦችን ተግባራዊ ማድረግ የሚያስችላትን ስራ እየሰራች መሆኑም ታውቋል። በአባይ ላይ ከተያዙት ግድቦች መካከል አንደኛው ካራዶቢ ግድብ ሲሆን 1350 ሜጋዋት ያመነጫል። ሁለተኛው የማቢል ግድብ ሲሆን 1200 ሜጋዋት እንደሚያመነጭም ታውቋል። ሶስተኛው ግድብ ሜንዲያ ሲሆን 1620 ሜጋዋት ያመነጫል። አራተኛው Border Dam ወይም የድንበር አካባቢ ግድብ የሚል መጠሪያ የተሰጠው 1400 ሜጋዋት እንደሚያመነጭ በጥናት የተገመተውና አሁን ላይ የህዳሴው ግድብ ተብሎ የሚጠራው ግድብ ነው። አሜሪካ ይህን ጥናት እንደ አውሮፓውያን አቆጣጠር 1964 አስጠንታ ለኢትዮጵያ አስረክባለች። እነዚህ ግድቦች አሁን ላይ ወደ ተግባር የሚቀየሩ ከሆነ አቅማቸውና የግንባታ መጠናቸው ሊጨምር ይችላል። ምክንያቱም ከ1964 በኋላ ብዙ ቴክኖሎጂዎች ስለመጡ አቅማቸውን ከፍ ሊያደርጉ ይችላሉ። በወቅቱ 1400 ሜጋዋት ያመነጫል ተብሎ የነበረው Border Dam ወይም የህዳሴው ግድብ አሁን ላይ ከ5000 ሜጋዋት በላይ እንዲያመነጭ ተደርጎ ተገንብቷል። እንዲያውም የተርባይን ቁጥር ባይቀነስ ኖሮ ከ6000 ሜጋዋት በላይ ሊያመነጭ ይችልም ነበር። ኢትዮጵያ እነዚህን ጥናቶች በቀጣይ ተግባራዊ ማድረግ የሚያስችላትን እንቅስቃሴ እያደረገች መሆኑ ለግብጽ ሌላ ራስ ምታት ሆኖባታል። ከሰሞኑ ከመንግስት በኩል ወጣ በተባለው ሰነድ መሰረት ኢትዮጵያ በህዳሴው ግድብ ላይ አዳዲስ ፕሮጀክቶችን ለመጀመር የሚያስችል እንቅስቃሴ ስለማድረጓም ተሰምቷል። ይህ እንቅስቃሴ የናይል ተፋሰስ ሀገራት አዲስ ትብብር ተብሎ ይጠራል። እንደሚታወቀው ካይሮ አብዛኛው የውሃ ድርሻ ለእኔ ይገባኛል የምትለው ዝም ብላ አይደለም።
ይልቁንስ በቅኝ ገዢዎቿ በኩል ከሱዳንና ከሌሎች አባይ ተፋሰስ ሀገራት የተፈራረመቻቸውን ውሎች ጭምር በማቅረብ ነበር። እነዚህ ውሎች ለግብጽ ከ50 ቢሊዮን ኪዩቢክ ሜትር ውሃ በላይ የሚሰጧት ሲሆን ቀሪውን ደግሞ ለሱዳን ይሰጣል። ይህን ስምምነት ኢትዮጵያ ፈጽሞ አትቀበለውም። ምክንያቱም ደግሞ የቅኝ ግዛት ውል ነው በሚል ነው። አሁን በኢትዮጵያ መሪነት ለግብጽ እጅግ አደገኛ ነው የተባለ ስምምነት መጥቷል። ይህን ስምምነት ቀድመው ውድቅ ያደረጉት ግብጽና ሱዳን ናቸው። እነሱ ውድቅ ቢያደርጉትም በኢትዮጵያ የተጀመረው ይህ እንቅስቃሴ በሌሎች የአባይ ተፋሰስ ሀገራት ድጋፍ አግኝቶ አሁን አዲስ የውሃ ሀብት ክፍፍል ሊደረግ ከጫፍ ደርሷል ነው የተባለው። ይህ ስምምነትም የአባይ ተፋሰስ ሀገራት የጋራ ትብብር ማዕቀፍ ስምምነት ይባላል። ስምምነቱ ከተጀመረ 10 ዓመት አልፎታል። መጀመሪያ ይህን ስምምነት ለአፍሪካ ህብረት አስጸድቃ ያስገባችው ኢትዮጵያ ነበረች። ስምምነቱን መጀመሪያ ላይ ውድቅ ያደረገችው ደግሞ ግብጽ ናት። ይህን ስምምነት የአባይ ተፋሰስ ሀገራት የሆኑ ኢትዮጵያ፣ ኬንያ፣ ዩጋንዳ፣ ሩዋንዳ፣ ደቡብ ሱዳንና ታንዛኒያ ፈርመውበታል። ከ11 የአባይ ተፋሰስ ሀገራት ስድስቱ ተስማምተው ከፈረሙበት ህጉ ይጸድቅና ተግባራዊ ይሆናል። አሁን ስድስቱ ፈርመዋል። ግብጽ፣ ሱዳንና ኤርትራ እስካሁን አልፈረሙም። ነገር ግን የእነሱ መፈረም አለመፈረም ከዚህ በኋላ ዋጋ ያለው አይመስልም። እናም አዲሱ የአባይ ውሃ ክፍፍል በአፍሪካ ህብረት ይጸድቅ ከጫፍ ደርሷል ነው የተባለው። ኢትዮጵያ ይህን ሰነድ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት እንድታውቁት በሚል ግልባጩ ልካለች። ይህ ስምምነት ለ100 ዓመታት የዘለቀውን የቅኝ ግዛት ውል የሚያፈርስና አዲስ ነገር ይዞ የሚመጣ እንደሆነም ተነግሯል። ኢትዮጵያ በዚህ ውል መሰረት በቀጣይ አባይ ላይ ሊሰሩ የሚችሉ ግድቦችን መጀመር ትችላለችም ነው የተባለው። የአባይ ውሃ ከፍተኛ ገባር የሆነችው ኢትዮጵያ እንደሆነች ይታወቃል። ከደቡብ ጎንደር ተራሮች እስከ ሙሉ ጎጃም፣ ከወሎ እስከ ሸዋ፣ ከሰላሌ እስከ ወለጋ፣ ከትግራይ እስከ ጋምቤላ እንዲሁም እስከ ቤኒሻንጉል ጉሙዝ ውሃ የሚገበርለት አባይ ከፍተኛ ውሃው የሚጓዘው ከኢትዮጵያ ነው። እናም በዚህ ስምምነት መሰረት ኢትዮጵያ በምታበረክተው ውሃ ልክ ከፍ ያለ ድርሻ ይኖራታልም ተብሏል። በዚህ መሰረት ቀጣይ በሚደርሳት ውሃም የተጠኑ ግድቦችን ትጀምራለች ተብሎ ተስፋ ተደርጓል። አባይ የምስራቅ አፍሪካና የሰሜን አፍሪካ ብሎም እስከ መካከለኛው ምስራቅ ድረስ የፖለቲካ ማዕከል ሆኖ የሚቀጥል ይመስላል። አሮን ኢልሃንስ የተባሉት አሜሪካዊ የውሃ ፖለቲካ ተመራማሪ እንደ አውሮፓውያን አቆጣጠር 1999 ለንባብ ባበቁት Hydropolitics in the Third World: Conflict and Cooperation in International River Basin በተሰኘው መጽሐፋቸው በዝርዝር የአባይ ወይም የናይል ወንዝ ከሁለተኛ ዓለም ጦርነት ወዲህ በተለይ ደግሞ ከቀዝቃዛው ጦርነት አንስቶ የመካከለኛው ምስራቅ የፖለቲካ ትኩሳት አካል ይሆናል ብለውም ነበር። ኢትዮጵያ በአባይ እጅግ የተጠናከረ ፖለቲካ እየተከተለች ትገኛለች። ምናልባትም ከመልማት ባሻገር ወንዙ ቀጠናዊ ጉልበት እየሰጣት መሆኑ ይነገራል። በአሜሪካ አደራዳሪነት የተደረገ በነበረው የግብፅና የኢትዮጵያ አባይ ወንዝ ስምምነት የጠየቀችው ጥያቄ በአባይ ወንዝ ላይ ሌላ ግድብ ወደፊት እንደማይሰራ ስምምነት ይደረግ የሚል ነበር። በወቅቱ ከተደራዳሪዎች አንደኛ የነበሩት አቶ ገዱ አንዳርጋቸው ቀጣዩ ትውልድ ምን እንደሚፈልግ ስለማናውቅ እሱን ወክለን ልንፈርም አንችልም ሲሉ ነበር የተናገሩት። ኢንጂነር ስመኘው በቀለ "It's my dam" የምትለው የኩራት ንግግርም በድርድሩ መካከል የተነገረች ታሪካዊ ቃል ነበረች። ከኢትዮጵያ ተራራማ ቦታዎች የሚፈልቀው ጥቁር አባይ አራት አምስተኛውን የታላቁን አባይ ወይም ናይልን የውሃ ድርሻ ይሸፍናል። ከታንዛኒያ እስከ ሩዋንዳ፣ ከቡሩንዲ እስከ ኬንያ፣ ከዩጋንዳ እስከ ዲሞክራቲክ ሪፐብሊክ ኮንጎ ብሎም ደቡብ ሱዳን የሚያካለው ነጭ አባይ ቀሪውን የውሃ ድርሻ ማለትም ወደ አንድ አምስተኛው የሚጠጋውን ይሸፍናል። የሁለቱ ወንዞች የሱዳን ላይ ውህደት ታላቁን አባይን ወይም ናይልን ይፈጥራል። በመጨረሻም ከግብፅ ጥቅም የተረፈው የአባይ ውሃ ሜዲትራኒያን ባህርን ይቀላቀላል። የአባይ ወንዝን መነሻ ያደረገው የግብፅና የኢትዮጵያ የጥቅም ግጭት በ1929 እንደ አውሮፓውያን አቆጣጠር ቅኝ ገዢዋ እንግሊዝና ግብፅ የፈጸሙት የሁለትዮሽ ስምምነት ላይ ይመዘዛል። የአሁኑ አዲስ ስምምነት ቀድሞ የሚቀደው ይህንኑ ስምምነት ነው። በወቅቱ የሱዳን ቅኝ ገዢ የነበረችው እንግሊዝ ከተፋሰሱ አባል ሀገራት ሱዳንን ብቻ ወክላ ከግብፅ ጋር ስምምነት ተፈራረመች። ከዚህ ላይ ግብፅም ሱዳንም የእንግሊዝ ቅኝ ግዛቶች እንደነበሩ ልብ ይሏል። ከቅኝ ግዛት ነጻ ሀገር የነበረችውና 85% የውሃ ድርሻ ያላት ኢትዮጵያ በስምምነቱ ተሳታፊ አልነበረችም። የሁለቱ ሀገራት ስምምነትን ኢትዮጵያ እንደማትቀበል በወቅቱ ጭምር አሳውቃለች። አሁንም ደጋግማ እያሳወቀች ትገኛለች። በ1956 እንደ አውሮፓውያን አቆጣጠር ከእንግሊዝ ቅኝ ግዛት የወጣችው ሱዳን በ1929 የተፈረመው ስምምነት እንዲሻሻል ጥያቄ አቀረበች። የባህረ ሰላጤው ሀገራት ጥበቃ ያልተለያቸው ሁለቱ ሀገራት ማለትም ግብፅና ሱዳን በ1959 እንደ አውሮፓውያን አቆጣጠር ታንዛኒያ፣ ሩዋንዳ፣ ቡሩንዲ፣ ኬንያ፣ ዩጋንዳና ኢትዮጵያን ያገለለ ስምምነት በድጋሜ ተፈራረሙ። እነዚህ ሁለት ስምምነቶች የቀጠናውን የውሃ ፖለቲካ ከትብብር ይልቅ በቁጥጥር እንዲመራ የምትፈልገው ግብፅ የሕግ ማጣቀሻዎች አድርጋ ስታቀርባቸው ኑራለች። የአሁኑ አዲስ ስምምነት ግን ይህን የቅኝ ገዢዎች ውል የሚቀድ ሆኗል። ታዲያ ይህ ውል ለኢትዮጵያ መልካም ሲሆን ለግብፅ ደግሞ መርዶ ነው። ይህ እንቅስቃሴ ከልማት ፍላጎትም በላይ ፖለቲካዊ ፍላጎቱ ብዙ ነው። ምናልባትም ግብፅ ጣልቃ መግባቷን ካላቆመች ከዚህ የከፋ ነገር ወደፊት ሊደርስባት እንደሚችል በሚገባ የሚጠቁም ሆኗል። አበቃን። መልካም ጊዜ ተመኘን።